Tutorial ተከታታዮች፣ ከዚህ በፊት ካቆምንበት tutorial 2ን እንቀጥላለን። Tutorial 1 ላይ beam እና column ስለን ወይም ሞዴል ላይ create አድርገን ጨርሰን ነበር። አሁን cantilever ኦችን እና stair እንዴት ሞዴል እንደምናደርግ፣ በ next ደግሞ tutorial slab ላይ እንዴት slab እንደምንስል፣ slab assignment፣ load assignment፣ beam ላይ load assignment እንዴት assign እንደምናደርግ እናያለን ማለት ነው። Assignment አሁን cantilever እንዴት እንደምንስል check እናደርገው። ለማንኛውም አይነት structural design ከፈለጋችሁ በዚህ ስልክ contact ማድረግ ትችላላችሁ። Again ይሄ ኢሜይሌ ነው እና ቤት ለቤት ደግሞ tutorial ወይም እንደዚህ እገዛ ከፈለጋችሁ ደግሞ በዚህ እናደርስላችኋለን። እና አሁን ወደ እንትናችን እንመለስ። AutoCAD ኣችን ላይ ከፍተው cantilever ያለን almost እነዚህን ተስለዋል። Cantilever እዚህ ጋር አይታችሁት ከሆነ እዚህ ጋር አለን። ስንት ነው? 2 ከ60 በ90 ሳንቲም አለ አንድ cantilever። እዚህ ጋርም ድጋሚ አለ። ስንት ነው? እቺ 80 ሳንቲም again በስንት እንለካው? 4 ከ20 እና ይሄን እስኪ እንሳሉ እዛ ላይ define እናደርገው። Okay፣ አሁን እንሂድ። Cantilever define ለማድረግ እንዳየነው እዚህ ጋር ጫፍ ላይ አለው አይደለ? እዚህ ጫፍ ላይ ከየት ነው axis አንድ ጫፍ ላይ እስከ በ260 ድረስ እንሳል 80 ቁመት። እዚህ ጋር እንሂድ። እዚህ ላይ የበፊቱ ETABS ላይ ቀጥታ እንትኑን modify define ማድረግ ይቻል ነበር። አሁን ግን እዚህ point አድርገን የምንፈልገው ቁመት ድረስ እየለካን ነው የምንወስድለት። አሁን እዚህ 80 ሳንቲም ነው። 80 ሳንቲም ማለት almost እዚህ አካባቢ ነው። 80 ሳንቲም ነው። እቺ 80 ሳንቲም ነው። አሁን ይሄ perpendicular መሆን አለመሆኑን በምን check እናደርጋለን ካላችሁ፣ perpendicular ሲሆን አረንጓዴ light ይበራል። እዚህ ጋር አይታችሁ ከሆነ አረንጓዴ light አለው። አረንጓዴ light ይበራል። ምናልባት ላይታይ ይችላል። አረንጓዴ ሆና አያችኋት። አሁን እንደዚህ ከሆነ አረንጓዴ ይጠፋል። ይሄ አረንጓዴ እና አሁን 80 ሳንቲማችን ጠብቀን አረንጓዴ እስኪሆን rotate ማድረግ ነው። ይሄ አንዳንድ ነገሮች አሪፍ ናቸው፣ ግን እንደ በፊቱ ETABS አይሆንም። 80 ሳንቲም ሳልም ከዛ 2 ከ60 ድረስ፣ 2 ከ60 አረንጓዴያችንን እየጠበቅን እስከ 2 ከ60 ድረስ እንሂድ። 2 ከ60 ከዛ እቺ perpendicular ኣችን፣ sorry፣ perpendicular ሲሆን አረንጓዴ ትበራለች። ከዛ አለቀ። ይሄን ሳልም ማለት ነው። ከዛ right click እንነካለን። አለቀ። ሁለተኛውን cantilever እንሳላት። እሱ ከየት በኩል ነው የሚጀምረው? እንየው እስኪ። እሱ ደግሞ ከ axis አንድ ላይ ነው የሚጀምረው። ከ axis አንድ ጀምሮ 80 ሳንቲም ይወጣል። ከ axis አንድ ምን ያህል ይርቃል የሚለውን check እናድርገው። 88 ሳንቲም፣ 88 ሳንቲም ነው። አይታችሁት ከሆነ እዚህ ጋር 88 ሳንቲም 90 ሳንቲም ነው አካባቢ ነው። ከዛ 4 ከ20 ወደ ታች ድረስ ይሄዳል። እንሂድ ወደ ላይ ስንት ሳንቲም እንሂድለት? Sorry፣ 88 ያህል 90 ሳንቲም ድረስ እንሂድለት። በጣም zoom ስናደርገው 88 ከዛ orthogonal ኣችንን እንጠብቅ። በ80 ሳንቲም ቁመት ከዛ ይሄ በ420 ነው። 420 ድረስ እንሰራት ወደ ታች። በፊቱ ላይ እንደዚህ አልነበረም። አሁን ይሄ አዲሱ ሞዴል ነው። በ ETABS ደግሞ ሌላ next tutorial ላይ እንዴት አድርገን በቀላሉ ሞዴል ማድረግ እንደምንችል እናያለን። እስከዛ ያው አብረን ከቆየን። Okay, done፣ አለቀ። አሁን cantilever ኣችን እነዚህ ሁለቱ ላይ ሳል ማለት ነው። Cantilever እንደዚህ መሳል ይቻላል። Okay፣ አሁን እቺን ኮፒ አድርገናታል። እቺ ጋር ድጋሚ ይህን እንደዚህ አይነት mirror እዚህ ጋር ስላለው እሷን እንዴት replicate እንደምናደርግ እንሂድ። Edit ውስጥ እንገባለን። ከዛ replicate ወይም Control plus R ይላል። Replicate የሚለውን እንጫነው። ከዛ ምረጥ ይላል። ወዴት ነው replicate የምናደርገው? Along Y direction ነው along X direction? እኛ የምንፈልገው along X direction ነው። ስለዚህ along X ላይ እንሄድና ምን ያህል ነው replicate የሚደረገው ማለት ከዚህ እስከዚህ ያህል distance ምን ያህል ነው? እቺ point አይታችኋ ከሆነ X ኣችን ስንት ነው? 4 ሜትር ነው። Y ኣችን ግን 0 ነው አይደለ? አንድ እንለዋለን። Okay እንለዋለን። Apply። አያችሁት ከሆነ apply ሳልለው ራሱ ይመጣል። 4 ሜትር አድርጌው so that ከዚህ 50 ስለሚቀንስ 3 ከ50 ነው ማለት ይሄ ነገር ከዚህ 50 ሳንቲም ይመጣል። እቾት 3 ከ50 refresh ስላላረገው ነው። አያችሁት? እንትኗ ላይ ሄደች። እኛ ይሄን ነው የምንፈልገው። Apply ን በለው፣ okay እንበል። ስለዚህ ጨረስን ማለት ነው። አሁን እነዚህ የተሳሉት cantilever ኦች እስከ first floor ድረስ መሄድ አለባቸው። እነሱንም replicate እናደርጋቸዋለን ማለት ነው። ሁሉንም ኮፒ ካደረግን በኋላ አሁን replicate እናደርገው። ምንድነው በቅድም ምስል Control plus R replicate መጣልን። አሁን እንደ story ነው ወደ ታች ድረስ የምንፈልገው fourth floor፣ third፣ second፣ first ድረስ ground መሬት ስለሆነ matter አያደርግም። ስለዚህ apply እናደርገው። Okay፣ አይታችሁት ከሆነ አሁን ሁሉም floor ላይ አለ። Check እናደርገው። ይሄ ground ላይ ያለውም first floor ላይ ያለው እንዳለ አላቸው። Okay፣ እዚህ ጋር እቺን አይታችኋት ከሆነ እዚህ ጋር ትጎላለች። እቺን replicate አላደረኳት ነበር ማለት ነው። ስለዚህ roof ላይ እንሂድ። እቺ select አድርጋት Control plus R እንንካ። Story ላይ እንሂድ። Fourth apply እንበለው። ከዛ okay ብንለው እንየው ወደ ታች አሁን ሁሉም almost አላቸው ማለት ነው። አሁን ይህን ከጨረስን በኋላ ቀጣይ stair model ማድረግ እናያለን። Stair ኣችን የቱ ጋር ነው? Drawing ኡ ላይ እንሂድና እስኪ እንየው። Stair ኣችን axis two ላይ ነው ጀምሮ፣ axis two ላይ ጀምሮ 243 ይላል። 240 እናደርገዋለን እኛ። 240 ከ axis two እንደዚህ 2 ከ40 አለ። Flight ወደ ላይ እና ወደ ታች እያለ ነው። ከዚህ ይመጣል ወደ ላይ ይሄዳል። እንደዚህ ነው የሚሄደው። እቺን እስኪ እዛ ላይ ሞዴል ማድረግ ሞክር። እንሂድ axis ምን ላይ እንሂድና አሁን ምን ላይ ሄደ axis B ላይ ጀምረን 2 ከ50 የሚያክል ስለን ማለት ነው። በ230 ምንድነው increment እናደርገዋለን። እንሂድ አሁን 2 ከ30ችን 2 ከ70ችን ማለት ነው። Okay፣ 2 ከ50ችንን እንሳላት። Sorry፣ 2 ከ50 ቀስ እያደረግን እስኪ tab። Okay፣ እንትናችን እሷን ብቻ select እናደርግ። እንደዚህ ስናደርግ አያቻት ከሆነ እቺ እዚህ ጋር ስለሳለች እቺ እንዲህ select እናደርጋት። ከዛ አይታችሁ ከሆነ እና እቺን ወደ ታች የምናደርጋት okay፣ መጀመሪያ ይሄን ለሁለት መከፋፈል አለበት ማለት riser እና ወደ ላይ መሄድና ወደ ታች የሚመለስ ስላለ ማለት ነው። ስለዚህ እሷ ምን edit frame ይላል፣ divide frame በለው፣ divide into two frame በለው፣ apply okay በለው። አሁን ብታዩት ይኸው እቺ ነገር ለሁለት ተከፍላለች እዚህ ጋር እና እዚህ ጋር። አሁን አይታችሁ ከሆነ ይሄ ወደ ላይ ይሄዳል፣ ይሄኛው ደግሞ ከዚህ ተከትሎ ይሄዳል።
አሁን ላይ roof ላይ ነው ያለን። በ roof ላሳያችሁ። Edit እንግባ፣ replicate። አሁን ይሄ ነገር ወዴት ነው? ወደዚህ እንዲሄድልን ነው። 2 ከ7 along X እንዲሄድልን እንፈልጋለን። 2.7 እንበለው። Along Y ስ ምንም አንፈልግም። Along Y ምንም አንፈልግም። Okay፣ አሁን እቺን እንስራት። ቅድም replicate ራሱ ለመድገም ነው። አሁን extrude ነው የምንለው። Extrude frame to shell፣ frame ን ወደ area ልቀይረው ወይ ያለ ነው። እሱን ነው የምንነካው። እንሂድ እዚህ ጋር X ኣችን ስንት ነበረች? 2.7። Y ኣችን ምንድን ነው? Y ማለት ይሄ ነገር ወደ ላይ shift አይደረግም፣ ዜሮ እና አሁን Z ኣችንን እንሂድ። አይታ ቅድም ሞዴላችን ላይ አንድ ላይ ያስታውሳችሁት ከሆነ typical height ኡ ስንት ነው? 3 ሜትር ነው። እሱ ግማሽ 1.5። Number ስንት ጊዜ ልድገመው ይላል? አንዴ። እና delete original source object፣ ይሄ ሳልሞን beam replicate ካረኩ በኋላ ላጥፋው ወይ ነው ይላል። አዎ አያጥፋው፣ አያስፈልገንም። ስለዚህ apply በለው፣ ከዛ okay በለው። Okay፣ አሁን አይታችሁት ከሆነ እዚህ ጋር ስሎ ጨርሶልናል ማለት ነው። እንደምታየው ከሆነ አሁን ይህን ነገር landing ያስፈልገዋል። Landing ኡን እዚህ ላይ ሆነን እንስለዋለን። እንዲመቸን አድርገን እናዙረው። ከዛ አሁን landing ኡን እዚህ ጋር አድርገን መሳል እንችላለን ማለት ነው። Landing ኣችን አይታችሁት ከሆነ ከዚህ point እስከዚህ ድረስ ነው የሚሄደው ማለት ከዚህ 2 ከ7 አለችን። እንሂድ እስኪ እዚህ ጋር መሳል እንችላለን። ስንት ነው? 2 ከ7 ያህል መሳል እንችላለን። 2 ከ7 እቺ ናት 2 ከ7ችን። ከዚህ በኋላ ያለውን ደግሞ እስኪ እንየው ርዝመቱ። 1.2 ያህል አለ ማለት ነው። ስለዚህ እንሳላት እሷን 1.2 ያህል ያለውን ሳለው እናደርጋለን መሰላችሁ። እዚህ ጋር ስለን ወይም ይችኛዋን ማድረግ እንችላለን። እዚህ ጋር sorry፣ ከዚህ ጋር ወደዚህ ስንት ነበር? 2.5 አካባቢ እቺ ስላላለችን extrude እንበላት፣ edit extrude frame to shell እንበለው። እዚህ ጋር እንምጣና እቺ አሁን D ያችን ይሄ ነው። ምንድነው የምናደርገው? ወደዚህ እንዲገባልንና በዚህ ቁመት ከፍ ብሎ ወደዚህ እንዲመጣልን እንፈልገው። ወደዚህ ስንት አለ? Minus 1.2 X እንበለው አይደል? እዚህ ጋር ማየት እንችላለን። በዚህ apply ሳናደርገው apply ከማድረጋችን በፊት እንደዚህ ብናደርገው okay፣ ከሳልናት በኋላ apply ካደረግናት በኋላ እንደዚህ ትመጣልናለች። ስለዚህ ምን እናደርግ መሰላችሁ? እንደዚህ አይነት landing የለም መቼስ። እንዲህ ከሳልን በኋላ አሁን ይሄ የሚያክል ርዝመት መሳል አንችልም። እንትን ላይ ምንድነው top ላይ ሆኖ እንደዚህ አይነት መስመር axis ሳይኖር መሳል ትንሽ ስለሚያስቸግር እችን ከሳልን በኋላ እችን extrude እናርጋት። ስለዚህ በ1.2 እንበለው ባለበት Z ኣችን አሁን ዜሮ ነው የሚሆነው። ወደ ላይ ከፍታ አይፈልግም ማለት ከዚህ 1.5 ብንለው ወደ ላይ ነው። አሁን delete እንበለው። አሁን apply ብናደርጋት landing ኣችን ተሳለች ማለት ነው። ያየታቸው ከሆነ landing ተሳለች። አሁን ይሄ previous ሳል ነው እናጥፋው። ምን ሆነ ማለት ነው? ተሳለ ማለት ነው። አሁን ከዚህ በኋላ ያለችዋን እዚህ ጋር እንሳል ከዚህ አድርገን okay። ይሄን ከሳልን በኋላ ምን እናደርገዋለን? እዚህ ጋር ወደ ላይ የሚሄደውን ደግሞ ለመሳል ወደ 2.5 ወደዚህ እንመለሳለን። አሁን ካለንበት ወደዚህ 2.5፣ ስለዚህ minus 2.5። Z ኣችን ስንት ነው? አሁንም ድጋሚ 1.5 እንበለው። ከዛ ምን እንበለው apply ስንለው ይስላታል፣ ወደ ላይ አድርጎ ይስላታል ማለት ነው። ይሄ ነው stair model ማድረግ ማለት። Model stair ኣችን model እናደርግን። ያልገባችሁ ወይም በደንብ ያልተገለጸላችሁ ነገር ካለ comment ላይ መላክ ትችላላችሁ። Subscribe ደግሞ አድርጋችሁ ሶፍትዌሮች ምናምን ነገር መጠየቅ ትችላላችሁ።
እናመሰግናለን። የዛሬ tutorial ይህን ይመስላል።